ሰላም ሰላም የአስቹ ግራፊክስ ተከታታዮች፣ እንደምን አላችሁ? ዛሬ ደግሞ የ Adobe Illustrator tutorial text ኦችን ወይም ደግሞ ፊደላትን በዚህ መልኩ fake የሆነ 3D እንዴት እንሰራለን ወደሚለው እንሄዳለን ማለት ነው። ወይም ደግሞ 3D የሚመስል shape ያላቸው፣ ለምሳሌ እዚህ እንደምታዩት ከ S ተነስተን እንደዚህ አይነት ቅርጽ፣ then በዚህ መልኩ ደግሞ እንደዚህ ጎፈር ያላቸው ነገሮችን እንዴት እንሰራለን የሚለውን እንሄዳለን ማለት ነው። አማርኛ ፊደላትንም በዚህ መልኩ እንዴት እንሰራለን የሚለውን ቀጥለን ደግሞ እናያለን ማለት ነው። So original ፊደሉ ይሄ ነው። ከዚህ ተነስተን እነዚህ ፊደላትን እንዴት አድርገን create እናደርጋለን ወደሚለው እንሄዳለን ማለት ነው። So እንደ አዲስ ምን እናደርጋለን? ፊደላትን ከፈለግን ጽፈን እናመጣለን ማለት ነው። For example አሁን በ የሚል ፊደል አለኝ። Control C copy አደረገውና ከ Word ላይ እዚህ ጋር text አመጣና እጽፈዋለሁ፣ paste አደርገዋለሁ። Then font ኡን አማርኛ font አደርግለታለሁ። አማርኛ font መርጥለትና size ኡን ትንሽ ከፍ አደርገዋለሁ። ለምሳሌ ይሄ ሆነልኝ ማለት ነው። So ከ working area ከውጭ ላድርገውና pencil tool አመጣና እጠቀማለሁ ማለት ነው። Pencil tool አመጣና ከዚህ ከጫፍ ላይ እነሳና እንደፈለግኩ እንደዚህ አድርጌ draw አደርጋለሁ ማለት ነው። Then ይሄ draw ያደረግኩት በ curvature tool ወይም ደግሞ curvature tool እዚህ ጋር እንደምታዩት በ H tool መጣና አስተካክላለሁ ማለት ነው። ጥግ ጥጉን ሊሄድና ጥግ ጥጉን ላስቀምጠው። ይሄን tool እንደዚህ ላድርግና የማልፈልገውን delete እያደረግኩ በ curvature tool አስተካክላለሁ ማለት ነው። ትክክለኛ ፊደል shape ኡን አመጣለሁ ማለት ነው። እሺ፣ ይችን ሰርቼ ጨርሻለሁኝ። አሁን so ለብቻ ለያት ነች፣ ለብቻ አመጣታለሁ ማለት ነው። ይችኛዋን ለብቻ አመጣና ከዚህ ጋር አስቀምጣታለሁ ማለት ነው። ለብቻ እቺ በ pencil tool trace አደረግኳትኝና ለብቻ አስቀምጣታለሁ ማለት ነው። So አሁን እዚህ rectangle tool ውስጥ መጣና ellipse እመርጣለሁ። Ellipse መርጬ እዚች አካባቢ draw አደርጋታለሁ ይችን ellipse። Then ከታች gradient አመጣና click አደርገዋለሁ። ይህን gradient color ኡን double click አደርግና እዚህ አካባቢ መጥቼ color ቀይርለታለሁ ማለት ነው። For example ይህን color ሰጠሁት። እዚህ አካባቢ ደግሞ እንደዚህ ወጣ ያለ color ሰጠሁት ማለት ነው። ሁለት አይነት color ሰጠሁት፣ gradient ሆነልኝ ማለት ነው። እሺ፣ sorry፣ ስጨርስ gradient close አደርግና ወደ ነበርኩበት እመጣለሁ ማለት ነው። Minimize አደረኩት። አሁን then Alt ትይዙና እቺ ሁለተኛው cursor ስትመጣላችሁ drag ታደርጉታላችሁ። Then የምትፈልጉት ቦታ ላይ ስትለቁ shift ይዛችሁ ትለቁታላችሁ ማለት ነው። Straight ናቸው። Then እነዚህ ሁለቱን select አረጋቸዋለሁ። Select አድርጌ object ላይ ይሄዳለሁኝ እና object ላይ ሄጄ ምን እለዋለሁ? Blend እለዋለሁ። Then make እለውና make እለዋለሁ። በዚህ መልኩ ይደረድርልኛል ማለት ነው። Then ራሱ blend tool እዚህ tool bar ውስጥ አለ። So ይሄ tool ነው blend tool፣ blend tool ይላል። Double click አደርገዋለሁ። ሁለቴ double click አደርገዋለሁ። Then ይሄ smooth colors ይላል። እኔ select አደርግና specified distance እለዋለሁ። So በዚህ መልኩ ይቀይርልኛል ማለት ነው። Then okay እለዋልና እጨርሰዋለሁ። አሁን ምንድነው የማደርገው? ቺን select አደረግና እዚህ ጋር ደግሞ select ያደረኳትን hidden የሆነውን part፣ እዚህ ጋር hidden የሆነው የበቅርጽ አለኝ፣ hidden የሆነው ማለት ነው። እሱን እና እቺ ሁለቱን አንድ ላይ select አደረጋቸውና object ላይ ሄጄ ተመልሼ blend፣ then replace blend ስለው በላይ ሂዶ ገባልኝ ማለት ነው። እንደምታዩት በዚህ መልኩ በቅርጽ ላይ ሂዶ በዚህ መልኩ ገባልኝ ማለት ነው። So እንደዚህ አይነት 3D depth ያለው object መስራት ቻልን ማለት ነው። አሁን ይህንን በሚለውን text አሁንም Alt ይዝና drag አድርግና እዚህ ጋር እለቀዋለሁ። ሁለት እኛ ኮፒ ያደረግኩ ማለት ነው። So ይህን ፊደል ደግሞ አሁን እንደገና effect ላይ ሄድና distort and transform ላይ ገባና wrap የምትላለች፣ እዚህ ጋር wrap የምትለውን select አረጋታለሁ። ይችን ወደዚህ አመጣትና preview ን on አድርጌዋለሁ እንዲታየኝ ማለት ነው። Then size ኡን ወደዚህ ከፍ ላድርግለት ትንሽ። እንደምታዩት በዚህ መልኩ ቅርጽ ሰጠኝ ማለት ነው። So ይሄ ተመችቶኛል ካልኩ እተወዋለሁ። Okay፣ እንደዚህ አይነት ቅርጽ ሰጠኝ ማለት ነው። Then አሁንም ይችኛዋን original ሏን እመጣና በዚህ መልኩ መጣና እዚህ ጋር ሌላ ደረድራለሁኝ። So ይሄኛውንም effect distort and transform ላይ እገባና ምን ያደርገዋለሁ? Warp የሚለውን ነካዋለሁ ማለት ነው። Then ወደዚህ ወደ መጨረሻ አካባቢ አመጣዋለሁ። ይሄኛውን ደግሞ detail ኡን አቀረብኩለት ማለት ነው። So በዚህ መልኩ ሲመቸኝ እተወዋለሁ ማለት ነው። እንደዚህ አይነት የሚያምሩ ጎፈር ያለው ነገር ሰራውኝ ማለት ነው። So ከተመቸኝ በኋላ እለቀዋለሁ ማለት ነው። So እዚህ ጋር artboard ኡን working area ውን ሁሉም አንድ artboard ላይ እንዲሆኑልኝ በዚህ መልኩ አስቀምጣቸውና ሰፋ አረግለታለሁ ማለት ነው። መጀመሪያ የገቡበትን artboard በዚህ መልኩ መጣውና ሰራሁት ማለት ነው። So ቅድም ያየነው የሀ ቅርጽ ነበር። አሁን ደግሞ በን ሰራን ማለት ነው። በዚህ መልኩ ነበረ ቅድም የሰራው አማርኛውን። ልክ ፊደላትም ሲሆኑ for example S ን በዚህ መልኩ ቅርጽ ሰርቼ በዚህ መልኩ 3D ሰራኋትኝ። Then after በዚህ መልኩ ተቀየረ ማለት ነው። So በጣም ቀለል ያለ tutorial ነው። So ይህን tutorial ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ።